አሁንም እንግዲህ حقوق المسلم ምን ያህል መሆኑን ለማሳየት አብዱላህ ብን ዑመር ረዲየላሁ አንሁማ እንደሚያወሩት أن رسول الله صلى الله عليه وسلم قال: المسلم أخو المسلم፣ አንድ ሙስሊም የሆነ ሰው ለሌላው ሙስሊም ወንድሙ ነው። በሀገርም በቋንቋም በዘርም በፈለገው ነገር ቢለያይ ሙስሊም የሙስሊም አካል ነው ማለት ነው። የዛሬውን አያደርገውን ነው። እና እንግዲህ ሙስሊም ዜግነት፣ ጎሳ ምን የሚለያይበት ምክንያት የለም። አላህ ስብሓነሁ ወተዓላ ዋዕተሲሙ ቢሀብሊላሂ ጀሚዓ ብሎ በአላህ የላኢላሃ ኢለላህ ገመድ ተጣመሩ ብሎ አጣምሮናልና ሙስሊም እስከሆነ ድረስ ማንኛውም ሙስሊም የሌላው አካል ነው። አልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ፣ የወንድ አማኞችና የሴት አማኞች የትም ሀገር የማንም ዘር ቢሆኑ ከፊላቸው የከፊሉ አካል ነው። ጁዝኡን ላ የተጀዘእ ነው ይላል ቁርአን። በመሆኑም እንግዲህ እንዲህ አይነቶችን ሰዎች የሚነጣጥል ነገር መምጣት የለበትም። ሁሉም ለዚህ እንግዲህ እስላማዊ ወንድማማችነት ነቅቶ መስራት ይኖርበታል። በአንተ በኩል ሁወተል ኢስላም ቢቆስል በአላህ ዘንድ ተጠያቂነቱ ከባድ ነው ማለት ነው። ከቤተሰብ መካከል ለምሳሌ አንድ መጥፎ ልጅ ወጥቶ ሌሎችን የሚያምስ ቢሆን ቤተሰብ እናት አባት ያን ልጅ እንዴት ነው የሚጠሉት? ቤተሰባቸውን የሚበጠብጠውን ማለት ነው። አላህ ሙእሚኖችን በየትም ሀገር ያሉትን እንደ አንድ ቤተሰብ ነው የሚያያቸው። ከነዛ መካከል ሙስሊሙን የሚያናቁር ነገር የሚፈጥር ሰው ቢመጣ ከባድ ነው የሚሆነው መዘዙ ማለት ነው። ስለዚህ ሙስሊም የሙስሊም ወገኑ መሆኑን አውቆ ላ የዝሊምሁ፣ ወንድም ወንድሙን እንደማይበድል መበደል የለበትም። ምንም እናት አባትህ ባይወልዱልህ ላኢላሃ ኢለላህ የወለደው ወንድምህ ነውና እሱን ለመበደል እንዳታስብ ማለት ነው። ወላ ዩስሊም፣ አንተ በቀጥታ መበደል ብቻ ሳይሆን ለግፈኞችም አሳልፈህ እንዳትሰጠው። ለምሳሌ አንተ የእናት አባትህ ልጅ አብረህ ስትሄድ አንድ ሰው ሊያጠቃው ቢሞክር ምን አገባኝ ብለህ ትተህ አትሄድም። ወንድሜ እንደምን ትነካለህ ትላለህ። የላኢላሃ ኢለላህ ወንድምህም ከዛ ያነሰ አይደለምና አንድ በደለኛ መጥቶ በአንድ ሙስሊም ላይ ጥቃት ሊፈጽም ቢሞክር እኔ ምን አጨቃጨቀኝ እዛ ይዋጣላቸው ብለህ መሄድ አትችልም። ሙስሊም እስከሆንክ ድረስ በምትችለው መንገድ በመገላገልም በመምከርም በመከላከልም ተጎኑ መቆም አለብህ ከሙስሊም ወገኑ ጋር ማለት ነው። ዛሬ ብዙዎቹ ተጎን መቆም ቀርቶ ኖቶ ወንድሞቻችንን ፍጁልን የሚሉ ሆነዋል ማለት ነው። እና ወመን ካነ ፊ ሀጀቲ አኺህ፣ በሙስሊሙ ወገኑ አንድ ሀጃ ኑሮት ያንን ችግሩን ለመፍታት ተጎኑ የሚቆም ሰው አሉ ካነ አላሁ ፊ ሀጀቲህ፣ አላህ በዛ አንጻር ደግሞ በእሱ ሀጃ ላይ ይቆምለታል። አንድ ወገንህ ተቸግሮ ስታየው በምትችለው አቅም ያ ችግሩ እንዲፈታለት ትብብር ካደረግ አላህ ደግሞ ያንተን ችግር ባላሰብከው ሁኔታ ይፈታልሃል ብለዋል ማለት ነው። አልጀዛኡ ሚን ጂንሲል አመል እንደ ስራን ይመስላልና አንተ ለወገን ስታስብ አንተን ደግሞ አላህ ያስብልሃል ማለት ነው። ወመን ፈረጀ ሙስሊሚን ኩርባ፣ ከአንድ ሙስሊም ወገኑ ጭንቅን የገላገለ ሰው ፈረጀ አላህ ቢሃ ኩርበተ ሚን ኩረቢ የውሚል ቂያማ፣ የውመል ቂያማ ከባድ ጭንቅ በሚያጋጥምበት ጊዜ በዛች አንጻር አላህ Subhanahu Wa Ta'ala ካሳህን ይሰጥሃል። እንግዲህ የውመል ቂያማ ችግር አያምጣው ነው እንጂ መፍትሄው በጣም ከባድ ነው። ለምሳሌ ሚዛን ላይ አንድ ነጥብ ቢጎልብህ يعمل مثقال ذرة خيرا ومن يعمل مثقال ذرة ነው። በሚስቃለ በደራ ልክ ነጥብ ብትጎድል ጀነት የመግባት እድል ልታጣ ትችላለህ። በዛች ምክንያት ጀሃነም ልትወርድ ትችላለህ። የስራ ጊዜ አይደለም። የፈለከው ቦታ ብትዋትት ያችን የሚሰጥ ሰው የለም። በቃ በዚህ በአንድ ነጥብ ብቻ እንደዚህ ሁኝ ጀሃነም ልሄድ ነው እያለ በሚጨነቅበት ሰዓት አይ እኔ ጋር አለች አንዲት አደራ ያስቀመጥካት ይለዋል አላህ Subhanahu Wa Ta'ala። ምንድነው እሱ? አንድ ወንድም ተጨንቆ እንደዚህ ቦታ በእንዲህ ሁኔታ ላይ ተጨንቆ እያለ አይዞህ ብለህ የረዳኸው አንተ አይደለህም እንዴ? ስለዚህ በዛች አንጻር ይችን ሚዛንህን ሞልቼልሃለሁ ብሎ ይገላግለዋል ማለት ነው። እና እንግዲህ ኸይር ስራ አትናቅም፣ ትንሽም ብትሆን ያች ነገር በጭንቅ ሰዓት ላይ ትደርሰልሃለች ማለት ነው።
እና ومن ستر مسلما ستره الله يوم القيامة። እንደዚሁ ሙስሊም ወገንህ ሰው ነውና ሊሳሳት ይችላል። አስነዋሪ ነገር ሊሰራ ወይም ሊናገር ይችላል። ያን ነገር ጠቁመህ ወይም አጋልጠህ ተምታዋርደው ቀስ አርገህ በሚስጥር እሱን መክረህ ያን ነገር ለማንም ሳትነግርበት የሰተርከው የሸፈንከው እንደሆነ አላህም የውመል ቂያማ አንተ አይብህን ይሰትርልሃል። ብዙ ሊያጋልጥ የሚችል ነገር ተገኝቶብህ በቃ ያኔ ያን ወገንህን ሰትረሃልና እኔም ይቅር ብዬሃለሁ ብሎ ሊያልፍህ ይችላል ማለት ነው። ስለዚህ ምስክርነት ካልተጠራህ በስተቀር የሰውን አይብ ለማውጣት መሮጥ የለብህም ማለት ነው። አንድ ወንጀለኛ ወንጀል ሲሰራ የሌላን ሀቅ ሊነካ ይችላል። ያ የተበደለው ወገን አንተ አይተሃልና ና መስክርልኝ ካለ ያ ጊዜ ዋጅብ ነው፣ የአላህ አማና ስላለብህ ማለት ነው። አቂሙ ሸሃደተ ሊላህ የሚለው ይመጣል። ያ የአላህ እንግዲህ እንትን ስለሆነ ሀቅን ተደበቅ ያ የተበደለ ሰው ሀቁን አያገኝም ማለት ነው። የማንም ሀቅ ሳይነካ ግን የራሱ ብቻ ከአላህ ጋር የሚያቃይም ነገር ከሰራ እንደዚህ ነው እያልክ የሰውን አይብ መዘርዘር የለብህም ማለት ነው። ለምን አላህ ቸር ነው፣ ይቅር ሊለው ይችላል ሙእሚን እስከሆነ ድረስ። አንተ በማሳጣትህ ግን በዛ ምክንያት አንተ አላህ ጋር ልትጣላ ትችላለህ። ተሰተርከው ግን ይሰትርሃል ይላል ማለት ነው።